ተመልሰን ወደ ጦርነት እንገባለን። የህወሓትና የአብይ ፍልሚያ ወዴት? ኢትዮጵያ ከፕሪቶሪያው ስምምነት በኋላ ጦርነት የሚቆምባት ሀገር ትሆናለች የሚል እምነት የዓለም ሕዝብ ነበረው። ሆኖም ግን እንደታሰበው አልሆነም። ያ የታሰበው ተስፋ ጠፍቶ የጦርነት ድምፅ አሁንም በሰሜኑም በምዕራቡም እየተሰማ ይገኛል። ከፕሪቶሪያው ስምምነት በኋላ በኢትዮጵያ ምድር የጥይት ድምፅ አይሰማበትም ተብሎ ተጠብቆም ነበር። ነገር ግን ከፕሪቶሪያው ስምምነት በኋላ የኢትዮጵያ ምድር ሌላ ጦርነት አዋልዶ ኢትዮጵያ የጦር ሜዳ ሀገር ሆናለች ተብላ አሁንም በዓለም ሀገራት ሳይቀር እየተወቀሰች ትገኛለች። በአሁኑ ሰዓት የዓለም ማህበረሰብ ኢትዮጵያ ልክ እንደ ሶሪያና ሊቢያ የሆነች ሀገር እንደሆነችም አድርጎ አስበዋታል። በእርግጥ በሶሪያ፣ በሊቢያም በሱዳንም ጦርነት እንደሚካሄደው ሁሉ በኢትዮጵያም አሁንም ጦርነት እየተካሄደ ይገኛል። አገሪቱ ወደ ጦርነት ሰተት ብላ ከገባች 4 ዓመታትን አስቆጥራለች። በጦርነት ውስጥ 4 ዓመታትን ያሳለፈችው ሀገሪቱም አሁን ደግሞ ሌላ ጦርነት ሊኖር ይችላል የሚል ዘመቻ ከጠቅላይ ሚኒስትር አብይ አህመድ መሰማቱ ብዙዎችን ያስገረመና ያሳዘነ ጉዳይ ሆኗል። ባለፉት 4 ዓመታት የኢትዮጵያ ሰራዊት እጅግ የተዳከመበትና በጦርነት ረፍት ያጣበት እንደሆነም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ሰራዊታችን ቁጥሩ በመቀነሱ ወጣቱ ወደ መከላከያ መግባት እንዳለበትም በሕዝብ ተወካዮች ምክር ቤት ሳይቀር መናገራቸው ይታወሳል። ባለፉት 4 ዓመታት ጦርነቶች የወደሙ ንብረት ወደ ትሪሊየን ብር እንደሚጠጋ ተገልጿል። በትሪሊየን የሚቆጠር ሀብትና ንብረት ያጠፋች ኢትዮጵያ አሁንም ተመልሳ ወደ ጦርነት ልትገባ ትችላለች የሚለው ንግግር ከጠቅላይ ሚኒስትሩ መሰማቱ ኢትዮጵያ ወደ ጦርነት ድጋሜ ገብታ ትተርፋለች ወይ እያስባለም ይገኛል። ጦርነት ምን ያክል አውዳሚ እንደሆነ የኢትዮጵያ ባለስልጣናት አልተረዱትም እያስባለም ነው የሚገኘው። በእርግጥ ጦርነት ምን ያክል አውዳሚ እንደሆነ የኢትዮጵያ ባለስልጣናት የሚረዱት አይመስልም። ጦርነት ምን ያክል አውዳሚ እንደሆነ ባለስልጣናት ያልተረዱበት ምክንያት ምናልባትም ልጆቻቸው ወይም ቤተሰቦቻቸው በጦርነቱ ስላልሞቱ ይሆን? የነሱ ሀብትና ንብረት ስላልወደመ ይሆን? የጦርነት አውዳሚነት ወይም አስከፊነት ሊረዱ ያልቻሉት እያስባለም ነው የሚገኘው። ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ውስጥ ያለቀው ንብረት አልቆ ኢትዮጵያን ማስቀጠል እንፈልጋለን ብሎ መናገራቸው ይታወሳል። አሁን ደግሞ ወደ ጦርነት ልንገባ እንችላለን የሚል ንግግር በቀጥታ መናገራቸው ብዙዎችን እያከራከረ ያለ ጉዳይ ሆኗል። ጠቅላይ ሚኒስትር አብይ አህመድ ህወሓት ምርጫ በማካሄዱ ምክንያት ወደ ጦርነት እንደገቡ ተናግረዋል። ይህን የጠቅላይ ሚኒስትር አብይ አህመድ ንግግር የሰሙት የትግራይ ፖለቲከኞችም ልብ በሉ፣ ሰሜን ዕዝ በመመታቱ ነው ወደ ጦርነት የገባ ነው የሚለው የቀደመው ትርክት ነጭ ውሸት እንደሆነ ከዚህ ንግግር ልትሰሙልን ይገባል እያሉ በአዲስ መልክ ክስ እያቀረቡ ይገኛል። በፕሪቶሪያው ስምምነት የኢትዮጵያ መንግስት ማድረግ ከሚገባቸው ጉዳዮች ውስጥ በዋናነት የሚጠቀሰው በትግራይ ክልል ወድመው የነበሩ መሰረተ ልማቶችን መልሶ መገንባት ነው። በሌላ በኩል ደግሞ የህወሓት ታጣቂዎች ትጥቅ መፍታት አለባቸው። በዚህ በፕሪቶሪያው ስምምነት ከሄድን ሁለቱም ኃይሎች አለመግባባት ውስጥ የገቡ ይመስላሉ። የፌዴራል መንግስቱ የህወሓት ኃይሎች ትጥቅ አልፈቱም የሚል ክስ አልፎ አልፎ ሲያቀርብ ይሰማል። በፌዴራል መንግስት በኩል ደግሞ ግዴታ የሆነበትን መሰረተ ልማት መገንባት በሱ መልካምነት ያደረገው አድርጎ ያቀርበዋል። ጠቅላይ ሚኒስትር አብይ አህመድ ለትግራይ ህዝብ የባንክ አገልግሎት፣ የቴሌኮሙኒኬሽን አገልግሎት፣ የመብራት አገልግሎት፣ የትራንስፖርት አገልግሎት አስጀምረናል፣ ይህም ትልቅ ውለታ ነው ሲሉ ይደመጣሉ። የጠቅላይ ሚኒስትር አብይ ንግግር የትግራይ ተወላጆች አይቀበሉትም። ግዴታውን መወጣት ሲገባው ለትግራይ ህዝብ ውለታው እያለሁ ማለት በቁስል ላይ እንጨት እንደመስደድ ነው ሲሉ ይናገራሉ። አሜሪካ የኢትዮጵያ መንግስት መሰረታዊ አገልግሎቶችን ለማስጀመር በፕሪቶሪያውና በናይሮቢ ስምምነት ላይ እንደፈረመ ገልጻለች። ጠቅላይ ሚኒስትሩ በበኩላቸው እኔ ደግ ሰው በመሆኔ ነው ለትግራይ ህዝብ መሰረተ ልማት በአፋጣኝ የዘረጋሁት ባይ ናቸው። እዚህ ላይ የፕሪቶሪያውና የናይሮቢን ስምምነት ማንሳት አስፈላጊ ይሆናል። የናይሮቢ ንግግር አንደኛው አጀንዳ በትግራይ የተቋረጡ መሰረታዊ አገልግሎቶችን መመለስ እንደሆነ አሜሪካ አስታውቃለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በስምምነቱ መሰረት የሰብአዊ እርዳታ አቅርቦትን ማፋጠን እንዲሁም በትግራይና በአጎራባቾቹ የአፋርና የአማራ ክልሎች ተቋርጦ የነበሩ መሰረታዊ አገልግሎቶችን መመለስ አንደኛው አጀንዳ እንደሆነ ተረድተናል ሲሉ ተደምጠዋል። የሁለቱ ወገኖች አመራሮች የስልክ ልውውጥ ማድረጋቸውን ያስታወቁት ኔድ ፕራይስ እነዚህ ተጨባጭ እርምጃዎች ሁለቱ ወገኖች ጠመንጃን ጸጥ ለማሰኘት ያላቸውን ቁርጠኝነት ያንጸባርቃል በማለት አስረድተዋል። አሜሪካ ይህን ካለች በኋላ ግን ህወሓትና ብልጽግና ወደ ስምምነት የሚመጡ አልመሰሉም። የፕሪቶሪያው ስምምነት 2 ዓመት ያስቆጠረ ቢሆንም ህወሓትና የፌዴራል መንግስቱ አሁንም መግባባት ላይ ሊደርሱ አልቻሉም። አንዱ አንዱን ተጠያቂ እያደረገ እዚህ ደረጃ ደርሰዋል። ሰሞኑን ደግሞ ከህወሓትና ከብልጽግና ሊቀመንበሮች የሚቀርበው ዛቻ ወዴት እየሄዱ ነው እያስባለም ነው የሚገኘው። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ የጦር ወንጀለኞች በመሆናቸው በህግ መጠየቅ አለባቸው ሲሉ ተደምጠዋል። በሌላ በኩል ደግሞ ጠቅላይ ሚኒስትር አብይ አህመድ ህወሓት ጉባኤ አደርጋለሁ ካለ ወደ ጦርነት ተመልሰን እንገባለን ሲሉ አሳስበዋል። የደብረ ጽዮንና የአብይ አህመድ ንግግር ለሚሰማ ግለሰብ ህወሓትና ብልጽግና በመካከላቸው ውስጥ ትልቅ አለመግባባት እንዳለ መረዳት ይቻላል። በጦርነቱ ሰዓት የጦር ወንጀል በአማራና በትግራይ እንዲሁም በአፋር ክልል እንደተፈጸመ ግልጽ ነው። የጦር ወንጀለኞችም ለህግ ይቀርባሉ ብለው ነበር አሜሪካና አውሮፓ ህብረት። የጦር ወንጀለኞችን ለመለየት ገለልተኛ የሰብአዊ መብት ጥሰት አጥኚዎች እንዲመደቡም ጥያቄ ቀርቦ ነበር። ገለልተኛ የሰብአዊ መብት ቡድን በትግራይ፣ በአፋርና በአማራ ክልል እንዳይሰማራ ማን እንደከለከለ በግልጽ ሳይታወቅ ገለልተኛው የሰብአዊ መብት ጥሰት አጥኚ ቡድን እንዲበተን ሆኗል። በዚህ ምክንያት ከፕሪቶሪያ ስምምነት በኋላ የጦር ወንጀል ፈጻሚዎች ለሕግ ሳይቀርቡ ቀርተዋል። እንደምታስታውሱት የኢትዮጵያ መከላከያ ሰራዊት፣ የኤርትራ ጦር፣ የህወሓት ኃይሎችና የአማራ ኃይሎች ለ2 ዓመታት በዘለቀው ደም አፋሳሽ ጦርነት የጦር ወንጀሎችን ፈጽመዋል በማለት የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን መናገራቸው አይዘነጋም። ብሊንከን ይህን ያሉት የአሜሪካ የውጭ ጉዳይ መስሪያ ቤት የሀገራትን የሰብአዊ መብቶች ይዞታን በተመለከተ የሚያደርገውን ግምገማ ዓመታዊ ሪፖርት ይፋ ባደረገበት መጋቢት 11 2015 ዓ.ም ነበር። ከጦር ወንጀሎች በተጨማሪም የኢትዮጵያ መከላከያ ሰራዊት፣ የኤርትራ ጦርና የአማራ ኃይሎች ግድያዎችን፣ መድፈርና አስገድዶ ስደትን ጨምሮ በሰብአዊነት ላይ የሚፈጸም ወንጀል ፈጽመዋል ሲሉ ብሊንከን መናገራቸው አይዘነጋም። ይሁን እንጂ የጦር ወንጀለኞቹ ለሕግ ሳይቀርቡ አሁን ደግሞ ወደ ሌላ ጦርነት ልንገባ እንችላለን የሚል ንግግር እየተሰማ ነው የሚገኘው። ወደ ጦርነት ልንገባ እንችላለን የሚለው ንግግር ሊመጣ የቻለውም በህወሓት ጥያቄ ምክንያት ነው። ህወሓት የቀደመው ፓርቲ ይመለስልኝ ባይ ነው። በሌላ በኩል ደግሞ ብልጽግና በአዲስ መልክ ልመዝግብህ እያለው ይገኛል። ህወሓት ደግሞ 50 ዓመታት ያስቆጠረውን ፓርቲ እንዴት ከብልጽግና በኋላ የተመሰረተ ፓርቲ ያስብላሉ የሚል አቋም ያለውን የሚመስለው። የሁለቱን አለመግባባት ማን ሊፈታው ይችላል የሚል ጥያቄ አሁንም መነሳቱ አይቀርም። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስ እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ሰሞኑን በሰጡት መግለጫ አሳውቀዋል። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን ማለትም ህወሓትን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉ ለቢቢሲ ገልጸዋል። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። የአዋጅ ማሻሻያውም የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ህወሓት እንደ አዲስ ፓርቲ ሆኖ መመዝገብ የለበትም ካለ በኋላም ጠቅላይ ሚኒስትር አብይ አህመድ ህወሓት ልክ እንደ ኢዜማ ታዛዥ ቢሆን መልካም ነው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ህወሓት ከኢዜማ መማር አለበት የሚለውን አንድምታ ያለውን ንግግራቸውን የኢትዮጵያ ህዝብ አይኑ አይቷል፣ በጆሮም ሰምቷል። ህወሓት ለብልጽግና እንደ ኢዜማ ይሆንለታል ወይ የብዙዎች ጥያቄ ነው። ያማለ ይህ ግን የህወሓት ሰዎች እንደ ኢዜማ የመሆን ፍላጎት ያላቸው አይመስልም። ራሳችንን የቻልን ፓርቲ ነው መሆን የምንፈልገው እንጂ ብልጽግና ውስጥ መለጠፍ አንፈልግም ባይ ናቸው። ጠቅላይ ሚኒስትር አብይ አህመድ ሰኞ ዕለት ከተፎካካሪ የፖለቲካ ፓርቲዎች ጋር በነበራቸው ስብሰባ ላይ ህወሓትን አስጠንቅቀዋል። ህወሓት አካሄዱን ካላስተካከለ ወደ ጦርነት ልንገባ እንችላለን ማለታቸውም ተሰምቷል። የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብት፣ የወደመ ሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንታት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግ ባልፈልግ ዋጋ የለውም። ምርጫ ቦርድ ካልተቀበለው፣ TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስትም ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ወደ ጦርነት እንገባለን ማለት ነው ሲሉ ተደምጠዋል። ስለዚህ ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ከምንገባ ቀላል ነው። ዋናው አልፏል፣ ህግ ተበጅቷል፣ ተስማምተናል። የቀረችውን ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲው መልሶ ወደ ፖለቲካዊ ስርዓት መመለስ ከሁሉም በላይ TPLF ን፣ ከ TPLF ቀጥሎ ደግሞ የትግራይ ህዝብን፣ ከዚያም ቀጥሎ ሁላችንም ይጠቅመናል። የመጀመሪያው ተጠቃሚ ግን TPLF እና አውዱ ተመችቶት ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም፣ ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ ህወሓቶችን እባካችሁ እንደ ኢዜማ ሁኑልኝ፣ እንደ ኢዜማ ካልሆናችሁ ጦርነት ውስጥ ልንገባ እንችላለን እያሉ ይገኛል። በዚህ ጉዳይ ላይ ህወሓትና ብልጽግና እንዴት ሊታረቁ ይችላሉ የሚለውን ወደፊት የምናየው ይሆናል። ቸር እንሰንብት።